የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃ ሰዓታችን ነው ጀምሯል። ወቅታዊና አዳዲስ መረጃዎች አስደምጣችኋለሁ። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች የሚካሄደው ውጊያ ዛሬም ቀጥሏል። በክልሉ በአገዛዙ ጦርና ፋኖ ኃይሎች መካከል የሚካሄደው ውጊያ ዛሬ በተለያዩ አካባቢዎች በሰፊው ነው የቀጠለው። በዚህም በፋኖ ኃይሎች የተማረኩ፣ የተገደሉና በበርካታ ከተማዎችና ቦታዎች ደግሞ የተለቀቁ ቦታዎች አሉ። በዝርዝር ነግራችኋለሁ። አገዛዙ ጦረኛ ከመሆኑ የተነሳና ሕግን በስርዓት ባለማክበሩ በኢትዮጵያ በግጭትና መፈናቀል ሳቢያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸውን ዩኒሴፍ አስታወቀ። በዚህም በአማራ ክልል ብቻ 4.4 ሚሊዮን ህጻናት ወደ ትምህርት ቤት ያልሄዱም ያለው ተቋሙ በሀገሪቱ በግጭቶች የተነሳ በ10 ሺዎች የሚቆጠሩ ትምህርት ቤቶች ወድመዋል ብሏል። በዝርዝር እንመለከታለን። ኢትዮጵያ ከሶማሊያ በአዲሱ የሰላም አስከባሪ ተልዕኮ ላይ በትብብር ለመስራት ተስማምቻለሁ ስትል፣ ሶማሊያ ደግሞ በዲፕሎማሲ ስኬቴ ኢትዮጵያን ሀሳቧን አስትቻታለሁ ብላለች። የሶማሊያ ውጭ ጉዳይ መስሪያ ቤት ያስገኘሁት የዲፕሎማሲ ስኬት ነው ማለት የገለጸው ሲሆን በሶማሊያ ብልሃትና ጽናት ሁሉም ነገር መቋጫ አግኝቷል ብሏል። በዝርዝር እንመለከታለን። በትግራይ ክልል በአክሱም የተፈጠረውና ሃይማኖታዊ መልክ የያዘው የተማሪዎች እንቅስቃሴ አሁንም እያነጋገረ ነው። በዚህም ጥያቄያችን በ3 ቀናት ውስጥ አዎንታዊ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃዎችን የምንወስድ ይሆናል ብሏል የትግራይ እስልምና ጉዳዮች ምክር ቤት። በዚህም ላይ ተጨማሪ አለን። እስራኤል የተቋረጠው የጋዛ ተኩስ አቁም ድርድር ዳግም ለማስጀመር ልዑኳን ወደ ዶሃ ልትልክ ነው። እስራኤል በጋዛ ታግተው የሚገኙ ዜጎችን ለማስለቀቅና የተኩስ አቁም ድርድሩን ዳግም ለማስጀመር ልዑኳን ወደ ኳታር ትልካለች ተብሏል። ተጨማሪ አለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የሚደረገው የአገዛዝ ጦርና የፋኖ ኃይሎች ውጊያ ዛሬም በተለያዩ የክልሉ አካባቢዎች በሰፊው ቀጥሏል። ሳምንት ያስቆጠረው በሰሜን ሸዋ ይፋት ቀጠና ራሳና አካባቢ ውጊያ ዛሬም ቀጥሏል። በተለይም ዛሬ የውጊያው ቀጠና ጨምሮ በጣርማበር፣ ደብረሲናና ሾላ ሜዳ በከባድ መሳሪያ የታገዘ ውጊያ እየተደረገ ይገኛል ሲሉም የአካባቢው የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በተጨማሪም በሸዋሮቢት ከተማ አቅራቢያ ማፉድና ገደባ የተባለ አካባቢ ከባድ ውጊያ ሲቀጥል አንድ የአገዛዝ ጦር ሲጠቀምበት የነበረ ዙ 23 መሳሪያ ወድሟል ተብሏል። ሸዋሮቢት አካባቢ ያለው የአገዛዝ ጦር መድፍ አሻግሮም እያስወነጨፈ እንደሆነ የሚገልጹት የመረጃ ምንጮቻችን ገደባ ጊዮርጊስ የተባለ ቦታ ላይ የአገዛዙ አንድ ኦራል ተሽከርካሪ በፋኖ ኃይሎች ሲማረክ አንድ ሻለቃ ኃይሉም በፋኖ ተደምስሶበታል ተብሏል። በዚህ ውጊያ ምክንያት ዛሬ ከአዲስ አበባ ደብረ ብርሃን ወደ ደሴ የሚደረግ የትራንስፖርት እንቅስቃሴ ቆሟል። በርካታ ተሽከርካሪዎች ከደብረ ብርሃን እስከ ጣርማበር ባለው መንገድ ቆመው መመልከታቸው የአይን እማኞችም ለኢትዮ ኒውስ ጨምረው ገልጸዋል። በሌላ በኩል ትላንት ታህሳስ 24 2017 ዓ.ም የአገዛዙ ጦር በሸዋ መራቤቴ ዓለም ከተማ በመነሳት ወደ ገረናና በርቃቶ ቀበሌዎች በማምራት 6 እርሻ ማሳቸው ላይ የነበሩ አርሶ አደሮችም ጭካኔ በተሞላበት ሁኔታ መግደሉን የአካባቢ ነዋሪዎች ነግረውናል። በግፍና በጭካኔ የተገደሉት አርሶ አደሮች በስም የተለዩ ሲሆን መኳንን ሲያሰኝ፣ ጫብሰው አማረ፣ ደምሰው ሽታው፣ ብርሃኑ ተሰማ፣ አባቴ ነው ማርቆስና የቻለ ሰው ንጉስ የተባሉ ናቸው። የአገዛዙ ጦር አባላት እነዚህን ከግብርና ስራቸው ማለትም ከአውድማቸው ላይ ታፍነው እጃቸውን በገጀራ አይናቸው በጩቤ አውጥቶ ፍጹም በጭካኔ በግፍ ከገደለ በኋላ አስከሬናቸውን ጥሎ ከአካባቢው ወጥቷል ሲሉም የመረጃ ምንጮች ነግረውናል። በምዕራብ ጎጃም ከሰከላ ከተማ ወደ ቲሊ ከተማ አቅጣጫ የብልጽግና አመራሮች አጅቦ ይጓዝ በነበረ የአገዛዝ ጦር ላይ ዛሬ ታህሳስ 25 2017 ዓ.ም አምቢሲ አካባቢ ከፋኖ ኃይሎች በተሰነዘረ የደፈጣ ጥቃት ከ20 በላይ ሙትና ቁስለኛ መሆናቸውንም የፋኖ የመረጃ ምንጮች አስታውቀውናል። የደፈጣ ጥቃቱ ተከትሎ ለሰዓታት በአካባቢው ተኩስ ሲሰማ እንደነበረ የገለጹት የአካባቢው ነዋሪዎች ደግሞ አስከሬንና ቁስለኞችን ከአካባቢው በወታደሮች ሲወሰዱ መመልከታቸውን ተናግረዋል። በተመሳሳይ በአዴት ከተማ በተፈጸመው የቦምብ ጥቃት የአገዛዙ ወታደሮች ላይ የሞትና የአካል ጉዳት መድረሱን የከተማው ነዋሪዎች ጠቁመዋል። ትላንት በተፈጸመው በዚህ ጥቃት 7 ወታደሮች ሙትና ቁስለኛ ሆነዋል ተብሏል። በተመሳሳይ ከአዴት በቅርብ ርቀት በምትገኘው ጎሽዬ ከተማ ካምፕ ለማድረግ በሞከሩ የአገዛዙ ጦር አባላት ላይ የፋኖ ኃይሎች በከፈቱት ጥቃት ከተማዋን ለቀው ወደ አዴት መሸሻቸውን ለማወቅ ተችሏል።
በምስራቅ ጎጃም የትመን ከተማ በተመሳሳይ የፋኖ ኃይሎች በፈጸሙ ጥቃት በርካታ የአገዛዝ ጦር አባላት ተገድለዋል የተባለው እነብሴ ሳር ምድር ዲቦ ኪዳነ ምሕረት አካባቢ 22 የሚኒሻ አባላት መገደላቸውም ታውቋል። በሌላ በኩል ትላንት ከባድ ውጊያ ሲደረግባቸው ያሉት የጎጃም ጮቄ ተራራ ቀጠና ዛሬ ተከታታይ የድሮን አሳዎች እየተደረገባቸው ይገኛል ብለዋል ነዋሪዎቹ። በተለይም ደባይ ጥላት ግንና ቆይ አካባቢ ቡቡኝ ዲጎ ጽዮን እስከ ዋብር እንዲሁም ስናን ረቡዕ ገበያ ቀጠና ተደጋጋሚ የድሮን አሰሳ አገዛዙ የሚያደርግባቸው አካባቢዎች መሆናቸውን የገለጹት የኢትዮ ኒውስ የመረጃ ምንጮች በአካባቢው ማህበረሰቡ ጥንቃቄ ሊያደርግ ይገባልም ብለዋል። በጎንደር ከተማ አዘዞ አካባቢ ሩፋኤል በተባለ ቦታ ላይ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት 18 ሚኒሻዎች መገደላቸውም ታውቋል። በተጨማሪም ጎንደር ከተማ ቀበሌ 18 አለምበር በተባለ አካባቢ 6 የሚኒሻ አባላት ተገድለዋል ሲሉ የመረጃ ምንጮቻችን ነግረውናል። በደቡብ ጎንደር መና መቀጠዋ የአገዛዝ ጦር ከአጊስ ከተማ ለቆ መውጣቱን ተሰምቷል። ጦሩ ከከተማዋ የወጣው አካባቢው በፋኖ ኃይሎች ከበባ ውስጥ መግባቱን ተከትሎ ነው የሚሉት የመረጃ ምንጮቻችን ከአጊስ የወጣው ኃይል ወደ አጃና ጉና አቅጣጫ ሲጓዝ መመልከታቸውን ተናግረዋል። በጎንደር ቀጠና ሰሞኑን በአጅሬ ጃኖራ፣ እስቴ፣ ስማዳ፣ አርማጭሆ፣ ደንቢያ፣ በለሳና በሌሎች አካባቢዎች የተጠናከረ ውጊያ ሲደረግ መሰንበቱም ይታወቃል። በኦሮሚያ ክልል ምስራቅ ሸዋ ዞን ከመተሃራ ወለንጭቲ ባለው መስመር በተሽከርካሪዎች ላይ ጥቃት መፈጸሙንም አሽከርካሪዎች ተናግረዋል። ከመተሃራና ወለንጭቲ መካከል 3 ተሽከርካሪዎች ተቃጥለዋል። ሌሎችም ተሽከርካሪዎች ደግሞ ጎማቸው በጥይት ተመተው መንገድ ዳር ቆመው ይታያሉ ብለዋል። ከሰሞኑ በዚህ መስመር የአገዛዝ ጦርና የኦሮሞ ነጻነት ሰራዊት ውጊያ ሲያደርግ መሰንበቱ መገለጹ የሚታወስ ሲሆን የዛሬ ተሽከርካሪዎች መቃጠልና በጥይት መመታት ምክንያት ለጊዜው አለመታወቁ ተጠቁሟል። አሽከርካሪዎቹ በኩላቸው በተደጋጋሚ ጥቃት እየደረሰባቸውን በመግለጽ መፍትሄ አጣን ሲሉ ቅሬታቸውን እያቀረቡ ይገኛሉ። በዚሁ ከመተሃራ ወለንጭቲ መስመር ዛሬ ጥቃት ሪቦና በተባለ አንድ አሽከርካሪ መገደሉም ታውቋል። በኢትዮጵያ ማዕከላዊ መንግስቱና የብልጽግናው አገዛዝ በሚመራው ግጭት የተነሳ በተፈጠሩ መፈናቀሎችና በድሮንና በተለያዩ ከባድ መሳሪያዎች መውደም ምክንያት በ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ሆነዋል አለ የተባበሩት መንግስታት ድርጅት ዩኒሴፍ። በአማራ ክልል 4.4 ሚሊዮን ህጻናት ወደ ትምህርት አልሄዱም ያለው ተቋሙ በሀገሪቱ በጦርነት 10 ሺህ ትምህርት ቤቶች ወድመዋልም ነው ያለው። ዓለም አቀፉ የህጻናት አድን ድርጅት ዩኒሴፍ ትላንት ታህሳስ 24 ቀን 2017 ዓ.ም ባወጣው ሪፖርት በኢትዮጵያ በተለያዩ አካባቢዎች በመካሄድ ላይ ባሉ ግጭቶች፣ መፈናቀሎችና የተፈጥሮ አደጋዎች ሳቢያ ከ9 ሚሊዮን በላይ ህጻናት በትምህርት ገበታቸው ላይ አይገኙም ብሏል። ከ6 ሺህ በላይ ትምህርት ቤቶች ተዘግተዋል ያለው ሪፖርቱም በተጨማሪም ከ10 ሺህ በላይ ትምህርት ቤቶች በግጭትና የተፈጥሮ አደጋ ሳቢያ ጉዳት ደርሶባቸዋል፣ ወድመዋል ሲል ገልጿል። ይህም የመማር ማስተማር ሂደቱን ሰላማዊና ተደራሽ እንዳይሆን አስተዋጽኦ አድርጓል ይላል ዩኒሴፍ። በኢትዮጵያ ከፍተኛ ቁጥር ያለው ህጻናት ወደ ትምህርት ገበታ ያልሄዱበት አሁን አገዛዙ በወረራ ይዞ ውጊያ እያካሄደበት ያለው የአማራ ክልል መሆኑን ያስታወቀው ዩኒሴፍ አሁን ላይ 4.4 ሚሊዮን ህጻናት ትምህርት ቤት አልገቡም በአማራ ክልል ብሏል። በሁለተኛ ደረጃ የኦሮሚያ ክልል ህጻናት ሲሆኑ በተመሳሳይ አገዛዙ ለ6 ዓመታት ጦርነት በመክፈቱና ግጭቶች በመቀጠላቸው ወደ ትምህርት ገበታቸው በርካታ ተማሪዎች አልሄዱም ያለው ዩኒሴፍ በዚህ ኦሮሚያ ክልል 3.2 ሚሊዮን ህጻናት ትምህርት ቤት ውጭ ሆነዋል ብሏል። በሶስተኛነት የትግራይ ክልል መሆኑን የጠቆመው ሪፖርቱ 1.2 ሚሊዮን የትግራይ ህጻናት ወደ ትግራይ ትምህርት ቤቶች መግባት አልቻሉም፣ አሁንም ትምህርት የላቸውም ብሏል። በአማራ ክልል 4.5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት አልሄዱም ሲሉም የአገዛዙ የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴም የ2017 ዓ.ም የትምህርት ዘመን ቅድመ ዝግጅትና አጀማመርን አስመልክቶ ባቀረቡት ሪፖርት መግለጻቸው ይታወሳል። በአማራ ክልል አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውና እንደ ክልልም 40% ምዝገባ ያልጀመሩ ትምህርት ቤቶች መኖራቸውንም መስከረም ላይ ተገልጾ ነበረ። በዚሁ በአማራ ክልል ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤት 7.7 ሚሊዮን ተማሪዎችን ለመመዝገብ ታስቦ የተመዘገቡት በሰዓቱ 2.5 ብቻ ነበሩ። በዚህም አገዛዙ በከፈተው ትምህርት ቤቶችን የማውደም ፕሮጀክት የአጠቃላይ የአማራ ክልል ትምህርት ስርዓት ሙሉ ለሙሉ በሚባል ደረጃ ተስተጓጉሏል የተባለ ሲሆን በአሁኑ ሰዓት ትምህርት እየተማሩ ያሉ በክልሉ ዋና ዋና ከተማዎችና ሰፊ የውጊያ ቀጠና ባልሆኑ አካባቢዎች ያሉ ተማሪዎች ናቸው ተብሏል። ኢትዮጵያ ከሶማሊያ የሰላም አስከባሪ ተልዕኮ ላይ በትብብር ለመስራት ተስማምቻለሁ አለች። በሌላ በኩል ሶማሊያ ግን በዚህ ጉዳይ ላይ ተነጋገርን እንጂ አልተወሰነም ብላለች። የሶማሊያ ውጭ ጉዳይ ሚኒስቴር ባለፈው ዓመት በኢትዮጵያ ያደረኩት የዲፕሎማሲ ጫና ውጤት አምጥቶልኛል፣ ይህም በሶማሊያ ብልሃትና ጽናት የተገኘ ነው ብሏል። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን በኢትዮጵያ በኩል ተገልጿል። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የአገሪቱ ከፍተኛ ልዑክ ወደ ሶማሊያ ታህሳስ 24 2017 ዓ.ም ማቅናቱን ተከትሎ ነው ሀገራቱ በአውሶም ተልዕኮ ለመተባበር ስምምነት ላይ ደርሰናል የተባሉ። የውጭ ጉዳይ ሚኒስቴር ነሐሴ 25 2017 ዓ.ም ያወጣው መግለጫ በደፈናው ሀገራቱ በተልዕኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር ወር በሚሰማራው የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ውስጥ ለመሳተፋቸው ያለው ነገር የለም። የሶማሊያ ውጭ ጉዳይ ሚኒስትር ዴኤታን ጠቅሶም ብሉምበርግ ባወጣው ዘገባ የመከላከያ ሚኒስቴሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት ሶማሊያ ድጋፍ መረጋጋትና ተልዕኮ አዊሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ታስቦ እንደነበር ተገልጿል። በሌላ መረጃ ደግሞ የኢትዮጵያ ጦር በአሁኑ ሰዓት ከያዛቸው ዋና ዋና የሶማሌ አካል ግዛትና ራስ ገዝ የሆኑ አካባቢዎች ላይ ለቆ እንዲወጣ ሶማሊያ እንደምትፈቅድና በእነዚ አካባቢዎችም የኢትዮጵያ ጦር እንዳይንቀሳቀስ ማወጇ ተሰምቷል። ሚኒስትር ዴታው ግን በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታት ተከትሎ ሶማሊያ በአሁኑ ሰዓት የኢትዮጵያ ወታደሮች በቀጠናው ይሰማሩ አይሰማሩ የሚለው ላይ ለመወሰን በምክክር ላይ ትገኛለች ብሏል። ሶማሊያ የኢትዮጵያ ወታደሮች በአዊሶም ውስጥ ለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። ኢትዮጵያ በነጻ ሀገርነት ካወጀቻቸው ሶማሌላንድ ጋር የገባቸውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማራ የሶማሊያ ባለስልጣናት ከዚህ በቀደም ተናግረው ነበረ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አውሶም የአፍሪካ ህብረት ሶማሊያ ሽግግር ተልዕኮ እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ 12,000 ገደማ መለዮ ለባሽ ጸጥታ አካላትን በአዲሱ ተልዕኮ አዊሶም እንዲሰማሩ ፈቅዷል። የኢትዮጵያና ሶማሊያ ውጥረት ያረገበው የአንካራው ስምምነት ተከትሎ የኢትዮጵያ ልዑክ ወደ ሶማሊያ ያቀኑት የሁለቱ ሀገራት ግንኙነት ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኤክስ ገጻቸው አስፍረዋል። የሁለቱ ሀገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበረ ገልጸው በሶማሊያና በቀጠናው ሰላም መረጋጋት እንዲሰፍን ለመስራት ያላቸው ቁርጠኝነት የተገለጸበት ነው ይላሉ ሚኒስትር ዴኤታው። ከዚህ ጋር በተያያዘ ሶማሊያና ኢትዮጵያ ያላቸውን ውዝግብ መፍታታቸውን የሶማሊያ ውጭ ጉዳይ ሚኒስትር አህመድ አህመዲን ሙአሊም ፊቂ መግለጻቸውን ቢቢሲ ሶማሊያ ዘግቧል። ሚኒስቴሩ በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባ የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ተፈጥሮ የነበረው ውዝግብ ተቋጭቷል ማለታቸውንም የሶማሊያ ብሔራዊ ቴሌቪዥን ጣቢያ መዘገቡን ቢቢሲ ሶማሊያ አስነብቧል። ሚኒስቴር መስሪያ ቤታቸው ባለፈው ዓመት ያስገኘውን የዲፕሎማሲ ስኬት አስመልክቶ በሰጡት ጋዜጣዊ መግለጫ ላይ ይህ ውጥረት መቋጫ ያገኘው በሶማሊያ ብልሃትና ጽናት ነው ብለዋል። አለመግባባቱ ተፈቷል። አለመግባባቱ የተፈታው ጥያቄያችን ወይም መርሆቻችን ወደ ጎን በማድረግና ገሸሽ በማድረግ ሳይሆን የሶማሊያን ጥያቄ ቀርቦ ተቀባይነት ካገኘ በኋላ ነው ብለዋል የሶማሊያ ሚኒስትር ዴኤታ። ሚኒስትሩም የአንድን ሀገር መሬት ወይም ባህር የፈለግነው እኛ አይደለንም ቢሉም ውዝግቡን በውይይት መፍታት የበሰለ አካሄድ ነው ሲሉ ራሳቸውን አሞካሽተዋል። ኢትዮጵያ በዚህ ጉዳይ ላይ እስካሁን ያለችው ነገር ባይኖርም በዲፕሎማሲ አይሆንም የሚባል ነገር አልነበረም። አሁን ላይ ሶማሊያ በዲፕሎማሲ ያላትን ጥቅም አስከብራለች ይችላል የሶማሊያ ወገን። ግን በኢትዮጵያ በኩል በተደጋጋሚ በዚህ ጉዳይ ላይ ቸልተኛነት እየተስተዋለ መጥቷል የሚሉት የመረጃ ምንጮች ይህም በሶማሌላንድ ጋር የተደረገው ስምምነት ለመፍረሱ ማሳያ ነው ተብሏል። በትግራይ አክሱም በእስልምና እምነት ተከታይ ተማሪዎች የተነሳው ቅሬታና ያንን ተከትሎ የተፈጠረው ውዝግብ አሁንም እንደቀጠለ ነው። ጥያቄያችን በ3 ቀናት ውስጥ አዎንታዊ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃ እንወስዳለን የሚለው ደግሞ የክልሉ እስልምና ጉዳዮች ቢሮ ነው። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ሂጃብ ለብሰው ትምህርት እንዳይከታተሉ መከልከሉን ተከትሎ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ዛሬ ታህሳስ 25 ቀን 2017 ዓ.ም በሰጠው መግለጫ ጥያቄያችን በ3 ቀናት ውስጥ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃ እንወስዳለን ብሏል። ምክር ቤቱ ባወጣው ባለ 11 ነጥብ አቋም መግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎችን አለባበስ አስመልክቶ ያወጣው ሕግ ይከበር ሲል ጠይቋል። ምክር ቤቱ ሂጃቧን ታድርጋለች፣ ትምህርቷንም ትማራለች በሚል መሪ ሀሳብ በሰጠኝ መግለጫ ባለው ጥያቄዎቹ በ3 ቀናት ውስጥ ካልተመለሱ ቀጣይ እርምጃ እንወስዳለን ሲል ገልጿል። የትግራይ ክልል ፖለቲካዊና ከባቢያዊ ቀውስ በቂ ነው ያለው መግለጫ ሌላ ሃይማኖትን መሰረት ያላደረገ የቀውስ በር መክፈት ክልሉን ከድጡ ወደ ማጡ ያስገባዋል ብሏል። በጦርነት ምክንያት ለ3 ዓመታት ከትምህርት ርቀው ቆይተዋል ያልተባሉት እነዚህ የሙስሊም ተማሪዎች አሁን ላይ ማገዝ ሲገባ ማንነታቸውን የሚያንጸባርቅ ሂጃብ መልበሳ መከልከላቸው አስቸጋሪ ነው ሲል ገልጿል። በጉዳዩ ላይ እየወጡ ያሉ ጉዳዮች ግን በማህበራዊ ሚዲያ ጭምር ግጭት ለመቀስቀስና ያልተገባ ሴራ ለመጠንሰስ ያለሙ የቡድን ውይይቶች ሲደረጉ ተስተውሏል። እስራኤል የተቋረጠው የጋዛ ተኩስ አቁም ድርድር ዳግም ለማስጀመር ልዑኳን ለመላክ ወስናለች። እስራኤል በጋዛ ታግተው የሚገኙ ዜጎቿን ለማስለቀቅና የተኩስ አቁም ድርድርን ዳግም ለማስጀመር ልዑኳን ወደ ኳታር ልካለሁ ብላለች። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባወጣው መግለጫ ልዑኩ የእስራኤል የደህንነት ኤጀንሲ፣ የእስራኤል ጦርና የስለላ ተቋም ሞሳድ ባለሙያዎችን ያካተተ ነው ተብሏል። እስራኤልና ሐማስ 16ኛ ወሩን የያዘውን የጋዛ ጦርነት ለማስቆም ሲያደርጉት የነበረውን ይፋዊ ድርድር ካቋረጡ ወራት ቢቆጠርም ቀጥተኛ ያልሆነ ንግግር በማድረግ ላይ መሆናቸው ተገልጿል። ተመድ በዚህ ጉዳይ ላይ በሰፊው ለመስራት አስቦ ሳይሳካለት ቆርጧል። በኳታር በቅርቡ ዳግም ይጀምራታል ተብሎ የሚጠበቀው ድርድር ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ካቀረቡት ምክር ሀሳብ ጋር የተቀራረበ መሆኑን ሲኤንኤን ዲፕሎማቲክ ምንጮች ነግረውኛል ብሎ ነው የዘገበው። ባይደን በግንቦት ወር ያቀረቡት የተኩስ አቁም ምክር ሀሳብ በሶስት ምዕራፎች የተከፋፈለ እንደነበር ይታወሳል። የመጀመሪያው ምዕራፍ ለ6 ሳምንታት የሚቆይ ሲሆን የእስራኤል ወታደሮች ህዝብን በአብዛኛው የጋዛ አካባቢዎች እንዲወጡ የሚጠይቅ ነው። በጋዛ የሚገኙ ሴትና አዛውንት ታጋቾች እንዲለቀቁ፣ በምትኩ እስራኤል በመቶዎች የሚቆጠሩ ፍልስጤማውያንን የመጀመሪያው ምዕራፍ ሲተገበር የእስራኤል ወታደሮች ፊላደልፊያ ኮሪደር በተሰኘው የጋዛና የግብፅ ድንበር በጊዜያዊነት ይቆያሉ የሚለው ሀሳብ በነሐሴ ወር ተጀምሮ የነበረው ድርድር ውጤታማ እንዳይሆን አድርጎታል። ሐማስ የእስራኤል ወታደሮች ሙሉ በሙሉ ከድንበር ይውጡ ማለቱም የዚህ አካል ሆኖ ቀርቦ ነበረ። ከዚህ የባይደን የባለ ሶስት ምዕራፍ የተኩስ አቁም ምክረ ሀሳብ አለመሳካት ከወራት በኋላ ኳታር እስራኤልና ሐማስን የማደራደር ሚናዋን ማቋረጧን መግለጿም ይታወሳል። ሁለቱ ተፋላሚ ኃይሎች ከ45,500 በላይ ፍልስጤማውያን ሕይወት የቀጠፈውን ጦርነት ለማስቆም የሚያደርጉት ንግግር ለማቋረጣቸው እርስ በራሳቸው ሲካሰሱም ተሰምቶ ነበረ። የእስራኤል ታጋቾችና የጠፉ ሰዎች ቤተሰቦች የመሰረቱት ፎረም ኔታንያሁ ልዑካቸውን ወደ ዶሃ ለመላክ ውሳኔ ማሳለፋቸውን በማድነቅ ይህ ጠባብ ዕድል አሁንም ልናባክን አይገባም የሚል መግለጫን አውጥቷል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።